الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. يقول الله سبحانه وتعالى: ولن ترضى عنك اليهود ولا النصارى حتى تتبع ملتهم. የተከበራችሁ ወንድሞቼና እህቶቼ፣ እናትና አባቶቼ፣ አላሁ ስብሓነሁ ወተዓላ ለሰው ልጆች ዘላቂ ደስታ፣ ዘላለማዊ ስኬት፣ ከጀሃነም መዳንና ጀነትን ማግኛ እንዲሁም ደግሞ የልብ እረፍትና ራሓ የምናገኝበት ኢስላም የተባለን ህግ ደንግጎልን ነቢያቶችን ልኮ ይህንን እንዲያስተምሩን አድርጓል። እስልምናችን ኸይራቶችን ሁሉ ያቀፈ፣ ደስታን ሁሉ የያዘ፣ ልባችንም የሚረጋበትና የሚረካበት፣ ከተለያዩ ችግሮች ራሳችንን የምናላቅቅበት ታላቅ የሆነ ዲን ነው። ሁላችንም እንደምናውቀው የነቢያቶችም የመላኢካዎችም ዲን እስልምና ነው። ማንም ነብይ ከእስልምና ሌላን እምነት ይዞ የመጣ የለም። ይህ እንዲህ ስለሆነ ሰዎች ችግራቸውን ለመፍታት እስልምና ውስጥ የተጠቀሱ የመፍትሄ አቅጣጫዎችን ይከተላሉ እንጂ ከዚያ ውጪ ዲን አልኢስላም የማይፈቅደውን አንዳንዴም እንደ ባህል ተደርጎ የሚሰራ ሌላ ጊዜም ደግሞ ከሌሎች እምነቶች ጋር የተያያዙ ስራዎችን በመስራት አይደለም ለችግራቸው መፍትሄ የሚፈልጉት። ሲታመሙም አላሁ ተዓላ በፈቀደው መልኩ የሚፈወሱበትን መንገድ ይፈልጋሉ። ሲቸገሩም ከችግራቸው ለመውጣት አላሁ ተዓላ በፈቀደው መልኩ ለችግራቸው መፍትሄን ይፈልጋሉ። ወሀከዛ ቁርአን ላይ አላሁ ተዓላ ፈውስ የሚሆኑ አያቶችን አውርዷል። መድኃኒት የሚሆኑ ዚክሮችን ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል። እነዚህን መጠቀም እየቻለ አንድ ሰው አጓጉል ባህሎችንና እምነቶችን እየተከተለ ከዲን ጋር የሚጋጩና አስቀያሚ የሆኑ ስራዎች ውስጥ እየገባ መፍትሄ ይፈልጋለሁ ካለ ራሱን አደጋ ላይ ይጥላል። ከነዚህ መካከል አንዳንድ ሰዎች በተለይ የጳጉሜን ጊዜ እየጠበቁ በኢትዮጵያ በሀገራችን ወሮች አቆጣጠር የነሐሴ ወር ካለቀ በኋላ ይህንን የጳጉሜን ወር ለአንዳንድ እኩይ ተግባሮች ይጠቀሙበታል። እነሱ ከችግር መዳኛ፣ ሀብት ማግኛ፣ እድለኛ ለመሆን የመሳሰሉትን በማለት ወደ ሲሕር ውስጥ የሚገቡ ሰዎች አሉ። ድግምት የሚሰሩ ሰዎች አሉ። አንዳንዴ ደግሞ የተጠጋቸው እንደ መንፈስም ሆነ ድግምት ይለቀናል በማለት ዶሮዎችን እያረዱ አንዳንዴም ደግሞ ሳያርዷቸውም ጠምዝዘው አንገታቸውን ጠምዝዘው በመግደል በተለያዩ ሁኔታዎች ራሳቸው ላይ እያሽከረከሩ ከዚያ በኋላ እየጣሉ እኛ ላይ የነበረው ችግርና እኛ ላይ የመጣብን መከራ ይነሳልን ወይም ደግሞ የያዘን ሲሕርና ድግምት ይራቀን በሚል በዚህ መልኩ ዶሮን እያሰቃዩ እየገደሉ እንዲሁም ደግሞ የተለያዩ ምግቦችን ምንም ሳይነኩ መንገድ ላይ በመጣል ጂኖችን ለመገበር በዚህ ህሳቤ ማለት ነው። ጂንን እገብራለሁ በሚል እነሱ ደግሞ ያንን በልተው እኛ ጋር አይደርሱም በሚል በዚህ መልኩ እንዲህ አይነት መጥፎ ተግባሮችን ሲሰሩ የሚታዩ ሰዎች አሉ። ከዚያም ደግሞ አልፎ በደም ሁላ ሰውነታቸውን የሚታጠቡ ወልዒያዙ ቢላህ። እንግዲህ ደም ነጂስ እንደሆነ የታወቀ ነው። የበሬ ይሁን የላም ይሁን የዶሮ ይሁን ያንን ነገር አርደው ከዚያ በኋላ በደሙ ሰውነታቸው የሚታጠቡ ሰዎችም አሉ። አንዳንዴ ደግሞ በባዶ ሆድ ይህን ነገር መብላት በሚል በአጓጉል እምነት እንዲህ ነገር በባዶ ሆድህ ብላ ጳጉሜ ላይ እንደዚህ እንደዚህ ካረክ አንተ ላይ ያለው እንዲህ ነገር ይነሳልሃል እያሉ ከሸሪዓ ጋር የማይስማማ ከአጓጉል እምነቶች የተወሰዱ ተግባሮችን ሲሰሩ ይታያል። እነዚህ ሁሉ ሸሪዓችን ውስጥ የተወገዙ ናቸው። ዲናችን ውስጥ ውግዝ የሆኑ ተግባሮች ናቸውና በፍጹም ልንከተላቸው አይገባም። አዎ ከኢማን ውጪ ያሉት ከኢስላም ውጪ ያሉት ይሄን ነገር ቢሰሩ የተለመደ ተግባር ተብሎ ይተዋል። የሚያሳዝነው ግን አንዳንድ ራሳቸውን ሙስሊም አድርገው የሚቆጥሩ ሰዎችም እንዲህ አይነት ነገር ውስጥ መግባታቸው ነው። አንዳንዴም ፌጦ በባዶ እንጀራ በእንጀራ ተፈትፍቶ ይበላል በአዲስ ዓመት የሚል ሰበብ እንዲህ አይነት ነገሮችን ሲሰሩም ይታያል። ይሄ ነገር ሸሪዓዊ እይታ አለው ወይ? ነዓም እናውቃለን ፌጦ መድኃኒት እንደሆነ። ነገር ግን ቀን ሳይመረጥለት ወይ ደግሞ ያ ፌጦ ሳይሆን የእኛን እድል የሚያስተካክለው ወደፊት የሚመጣውን ዓመት እድለኛ የሚያደርገን ፌጦ ሳይሆን ኢነማ ለመድኃኒትነት መጠቀሙ ለማንኛውም ፌጦ መድኃኒት ነው እንደሚባለው ምንም ችግር የለውም። ነገር ግን ችግሩ ያንን ነገር እንደ ጂን ማባረሪያ ወይም ደግሞ ሲሕር ማንሻ ወይም ደግሞ ወደፊት እድለኛ እንሆናለን በሚል መልኩ መጠቀሙ ግን ይሄ ዲናችን ውስጥ የሌለ ነው። እነዚህ እኩይ ተግባራት ሰዎች የሚሰሯቸው ከሲሕር ጋር፣ ከድግምት ጋር፣ ከጥንቆላ ጋር፣ ከአስማት ጋር የሚያያዙ በተለይ ደግሞ ጂን ግበራ፣ አንዳንዶች እየሄዱ ዛፍን ቅቤ የሚቀቡ ሰዎችም አሉ። አንዳንዶቹ ዛፉ ጋር ምግብ የሚያስቀምጡ አሉ። ማን ሊበላው ነው የሚታይ ሄዶ የሚበላው ሰው የለም ሲባሉ አይ የሚበላው አለ ይላሉ። ሰውን ሳይሆን የሚያስቡበት ጂኖችን ነው። እንዲህ እያደረጉ ጂኖችን እየገበሩ ጂኖችን እያስደሰቱ ከዚያ ከነሱ ሸር እንጠበቃለን ወይም ደግሞ ለሌላ ተግባር ይጠቅሙናል፣ የምንፈልገውን ነገር ያሳኩልናል በሚል እሳቤ እንዲህ የሚሰሩ ሰዎች አሉ። አይተናል። አንዳንድ አካባቢዎች ላይ እህል ይበትናሉ፣ ዛፍ አካባቢ በተለይ እንዲሁም ደግሞ ቅቤ ይቀቡታል ዛፉን። አንዳንዱ ሻማ የሚያበራለትም አለ፣ የመሳሰለው ጌጣጌጡላ የሚያስቀምጥለት አለ እዛ ቦታ ላይ። እነዚህ ከዲናችን ጋር አብሮ አይሄዱም። እኛ ዲናችን ውስጥ ሲሕር ያጋጠመው ሰው ነብዩ ዓለይሂ ሰላቱ ወሰላም ያስተማሩት ዘዴ አለ፣ ቁርአናዊ ፈውስ አለ፣ ሐዲሳዊ ፈውስ አለ፣ ነብያዊ ፈውስ አለ። እነዚህን መድኃኒቶች በመጠቀም መፈወስ ይቻላል። ከዚያ ውጪ ግን ጂኖች የሚገበሩበት የአጓጉል እምነት አማኞች መንገድን የምንከተልበት እንዲህ አይነቶቹ ግን እስልምና ውስጥ የተወገዙ ናቸውና ሁላችንም ልንርቃቸው ተገቢ ነው። ከእንዲህ ነገር ራሳችንን ማራቅ አለብን። ሌሎችንም ደግሞ እንደዚሁ ማራቅ ይጠበቅብናል። አልሐምዱሊላህ እኛ ሙስሊሞች በዓመት የምናከብራቸው ዒዱል ፊጥር፣ ዒዱል አድሓ እነዚህ ሁለት ታላላቅ ክብረ በዓል ዒዳን ተብለው የሚጠቀሱ ሁለት ዒዶች አሉን። በተጨማሪ ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ልደት እሳቸው የተወለዱበት ቀን እጅግ በጣም ታላቅ ቀን ነውና ኸይራት ሁሉ የተገኙበት የኸይር ምንጭ የተወለዱበት የዓለማቱ ረሕመት የተወለዱበት ቀን ነውና ያንን ቀን ደግሞ ነቢዩን ዓለይሂ ሰላቱ ወሰላም መውደዳችንን ለመግለጽ አላህ የሰጠንን ኒዕማ ለማመስገን በተለያዩ መልካም ስራዎች የምናሳልፍበት ቀን ነው። ከሁለቶቹ ዒዶች በተጨማሪ ይሄኛው ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም የውልደትን ቀን ደግሞ አላህን ለማመስገን በመልካም ስራዎች የምናሳልፍበት ጊዜ ነው ማለት ነው። ከነዚህ ሌላ ግን አንዳንድ ሰዎች እንደሚያደርጉት የተለያዩ የኩፋሮችን ከእስልምና ውጭ ያሉ ሰዎችን በዓላት እንደራሳቸው በዓል አድርገው በመውሰድ ራሳቸውን አደጋ ላይ የሚጥሉ ሰዎች አሉ። አንዳንዶቹ ወልዒያዙ ቢላህ ታመው ወይ የሆነ ቤተክርስቲያን ይሄዱና ጸበል የሚባለውን ነገር ይጠጡና ከዚያ ሲሻላቸው ያንን በዓል መሰለን ገብርኤል የሚሉትም ይሁን ሌላ በየዓመቱ ቁልቢ እንዲህ እያሉ የሚያከብሩና እዚያው ድረስ ሁላ የሚሄዱ አሉ። የሚሳሉ ሰዎች ሁላ አሉ። ይሄ ሁላ ከኢስላም ጋር የሚያጋጭ እኩይ ተግባር ነው። አንዳንዶቹ ደግሞ የካፊሮችን ክብረ በዓል በጉርብትና በመተሳሰርም ሊሆን ይችላል። ያው እነሱ ክብረ በዓል ብለው የሚጠሩትን ነገር እነዚህን አብረው የሚያከብሩ ሰዎች አሉ። ሄደው እነሱም ደፍተው ቡና አፍልተው ቄጤማ ጎዝጉዘው እንዲህ እንዲህ አድርገው ልክ እንደ ካፊሮቹ አድርገው የሚያከብሩ አሉ። ይሄ የእኛን በዓላት እነሱ እንደማያከብሩልን እናውቃለን። እኛ የራሳችንን ዒድ ነው እንጂ የሰውን ዒድ በዓል አድርገን እንደ ራሳችን ዒድ አድርገን ማክበር አይፈቀድም በሸሪዓችን። የኛ የሙስሊሞች ሰነተ ሂጅራ አልጀዲዳ አሁን በቅርብ ጊዜ የሚሆን ነው ኢንሻአላህ። ከትንሽ ጊዜያት በፊት አዲስ ዓመታችን ይገባል። ይሄ የሂጅራ ዓመት ይባላል። የኢስላም የሙስሊሞች አቆጣጠር ይሄ ነው። አዎ በሀገራችን ደረጃ ደግሞ አዲስ ዓመት ተብሎ የሚቀየር ነገር ይኖራል። ነገር ግን ለዚህ ዓመት አዲስ ዓመት 2011 ገባ ሲባል እኛ ለየት ያለ ክብረ በዓል የለንም። ነገር ግን ከኛ የተለዩ ሰዎች ግን ቅዱስ ዮሐንስም ብለውም ይሆን የመሳሰለው ብለው የሚያከብሩት በዓል አላቸው። ስለዚህ ተታለን ይህም ቀን የጋራ ቀን ነውና እንደ ዒድ አድርገን እናከብረዋለን አይባልም። ለምንድን ነው ይሄ እንደ ዒድ ቀን የሚወሰድ አይደለም። የሂጅራ አልጀዲዳ የአዲሱ የሂጅራ ዓመት 1440 ይህንን ግን አዲስ ዓመት መግባቱን በሸሪዓ አቆጣጠር ማለትም በሂጅራ አቆጣጠር የነብዩ ታላቅ ሂጅራ የተደረገበትን ያንን አስበን ዚክራውን ትውስታውን በጋራ እናስታውሳለን። ሁለቱን መለየትና ማወቅ ተገቢ ነው። አዎ ይሄ አዲስ ዓመት የተባለው በኢትዮጵያ አቆጣጠርም ቢሆን ለሁሉም ሰው የሚጋራበት እንደ ስራ፣ እንደ አዳዲስ እቅዶች፣ እንደ አዳዲስ ፕሮጀክቶች አዲስ ዓመት ተብሎ የሚነደፍና ሁሉም የሚጋራበት እንደሆነ ይታወቃል። ነገር ግን ይሄ ዓመት ቀኑ መስከረም 1 ሆነ ተብሎ እንደ ክብረ በዓል የምናከብረው ግን እኛ ሙስሊሞች የለንም። ከእስልምና ውጭ ያሉ ግን ሰዎች ከራሳቸው እምነት ጋር ያያያዙትን እንደ ቅዱስ ዮሐንስ የሚሉትን ነገር በዚህ መልኩ የሚያከብሩበት ሁኔታ አለ። ዓመተ እንደዚህ ዓመተ እንደዚህ እያሉ ዓመቱን ሁላ ከፋፍለው ይህንን የራሳቸውን እምነት የሚያንጸባርቁበት ሁኔታ አለና እኛ ሙስሊሞች በራሳችን ዒዶች በራሳችን ክብረ በዓል ተብቃቅተን እነሱን አጥብቀን ይዘን አላህ የፈቀደውን በመስራት ከዚያ ውጭ ያሉትን ግን ለሌላው በመተው በእኛ እጃችንን እዛው ሳናስገባ ዲናችንን መጠበቅና አቂዳችንን ጠብቀን መጓዝ ይጠበቅብናል። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።